ሰላም የሪም ኪችን ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ የሰራሁት የቀይ ስር ኬክ ነው። ስሩና ሞክሩት፣ ትወዱታላችሁ። ቪዲዮ like በማድረግ እንዲጀምሩ እየጠየቅኩ ወደ አሰራሩ እንሄዳለን። የሚያስፈልገን እኔ የተጠቀምኩት ሩብ ኪሎ ቀይ ስር ነው። አጥቤ ልጬ ከትፌ ቆራርጬዋለሁ ለመፍጨት እንዲመቸኝ። አንድ አራተኛ ብርጭቆ ውሃ ተጠቅሜያለሁ ለመፍጨት። 2 ብርጭቆ ዱቄት ያስፈልገናል። አንድ የሾርባ ማንኪያ baking powder፣ 2 የሾርባ ማንኪያ cocoa powder። እነሱም አንድ ላይ አጣራቸዋለሁ በወንፊት። ከዛ ማቀላቅላቸውና በደንብ አቀላቅላቸዋለሁ። እንደምታዩት በደንብ አድርጌ አቀላቅየዋለሁ። የፈጨሁትን ቀይ ስር ከማምጣቴ በፊት ሌሎች ነገሮች ጨምራለሁ። ስኳር ግማሽ ብርጭቆ፣ ዘይት 1/4 ወይም ሩብ ብርጭቆ ዘይት ተጠቅሜያለሁ። 2 እንቁላል፣ አንድ የሾርባ ማንኪያ ቫኒላ፣ ትንሽ በጣም ትንሽ ጨው ተጠቅሜያለሁ። ከዛም አንድ ላይ አቀላቅላቸዋለሁ። በደንብ አቀላቅለዋለሁ። የተፈጨውን ቀይ ስር ጨምሬ በደንብ አድርጌ አቀላቅለዋለሁ። ሙሉን የፈጨሁትን የተጠቀምኩት። በደንብ እስከሚዋሃድ ድረስ ረዘም ላለ ደቂቃ ወስጄ ነው ያቀላቀልኩት። እንደምታዩት ተቀላቅሎ ጨርሷል። መጋገሪያን ዘይት አዳርስና በደንብ አድርጌ እንዳይዘብኝ ዱቄት ነስንሼበታለሁ እንዳያጣብቅብኝ ከዘይቱ ላይ። አሁን ደግሞ ሊጡን ወደ መጋገሪያ አድርጌ ዞር ዞር ያደረኩ አስተካክለዋለሁ። አሁን ጋግሬ ወጣል በስሏል። እንደምታዩት ለ20 ደቂቃ ነው ያበሰልኩት። ላዩ ላይ የተጠቀምኩት ለማሳመሪያ የቸኮሌት ክሬም፣ ከላይ ያለውን ጽሁፍ click በማድረግ የቸኮሌት ክሬም አሰራር ከአሁን በፊት ስለሰራ እዛ ገብቶ ማየት ይችላሉ። እንደምታዩት የሚያምር ቆንጆ ኬክ ሆኗል። ስሩና ቅመሱት፣ ትወዱታላችሁ። ቪዲዮ ለብዙ ሰው እንዲዳረስ like እና share ያድርጉ። በመቀጠል ለዚህ ቻናል አዲስ የሆናችሁ subscribe፣ በመቀጠል አዳዲስ የምለቃቸው ቪዲዮዎች በፍጥነት እንዲደርሷችሁ የደወል ምልክቷን ይጫኑ። ስለተከታተላችሁኝ በጣም ነው የማመሰግን። ቻው ቻው።